ሌላኛው ጥያቄ ሱና ሙባህ ማለት ምን ማለት ነው? መውሊድስ ምን ማለት ነው? መውሊድን አቡበክርና ዑመር በንያ አሳልፈውታል፣ ገንዘብም ቢኖረን እናከብራለን ብለዋል። ማሊክ የሚባል ሶሐባም አክብሮታል ይላሉ፣ እንዴት ይታያል የሚል ጥያቄ ነው። ወደ አኽር ዘመን በተጠጋን ቁጥር የማይሰማ ጉድ የለም። አላህ ካኖራችሁ ብዙ ኺላፍን ታያላችሁ ብለው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ከሰሐቦች መሃል የትኛውም ግለሰብ መውሊድን አላከበረም። አቡበክርና ዑመርም መውሊድን በንያ አላከበሩም። እንዲህ ብሎ የተናገረ አንድም አላህን የሚያውቅ የረሱልን ሱና የሚያውቅ ዓሊም የለም። ገንዘብ ቢኖረን እናከብር ነበር ብለውም አያውቁም አይሉምም። አቡበክርም ዑመርም ገንዘብ የነበራቸው በገንዘባቸው አላህን፣ ረሱልን፣ ዲንን የረዱ ሰዎች ናቸው። እንደ አቡበክር ገንዘብ የማንም ገንዘብ አልጠቀመኝም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ነቢዩ በህይወት እያሉም ነቢዩ ከሞቱ በኋላም አቅም የነበራቸው ሰዎች ነበሩ ሁለቱ። አቡበክርና ዑመር በንያ አሳልፈውታል። ገንዘብ ቢኖረን እናከብር ነበር ብለዋል የሚል የዕልምም የአቅልም ችግር ያለበት ሰው ነው ሊሆን የሚችል። በነሻጣ በምርቃና የሚናገር ሰው። አቡበክርና ዑመር ገንዘብ አጥሯቸው ማክበርም ቢተው ሁሉም ሰሐቦች ድሃዎች አልነበሩም። ለተለያዩ ለዲን ጉዳዮች ወጪ የሚያደርጉበት ሁኔታ ነበር። የሙስሊሞች ግምጃ ቤትም ነበር፣ በተለይ በዑመር ዘመንና ከዛ በኋላ። ከመሆኑም ጋር እንዴት ተብሎ ነው ሰሐባዎች በሙሉ ድሃ ስለሆኑ ነው ያላከበሩት የሚል? ማሊክ የሚባል ሰሐባ አክብሮ ያውቃል? ምንም አይነት ሰሐባ መውሊድ አክብሮ አያውቅም። መውሊድ ያከበረ ሰሐባ አለ የሚል ሰው ማስረጃውን ያምጣ፣ ትክክለኛ በሆነ ሰነድ እስከነ ምንጩ። ሰደቃና መውሊድን ግብዣና መውሊድን ለይቶ የማያውቅ ከሆነ አላህ በሰጠው አቅል ያስተንትን፣ ዑለሞች ጋር ቁጭ ብሎ ይቅራ። ነብዩ ሰደቃ በልተዋልና መውሊድ ይቻላል የሚሉ አሉ። ሰሐቦች ምግብ ያበሉ ነበርና መውሊድ ማውጣት ይቻላል የሚሉ አሉ። ምግብ ማብላት፣ ሰደቃ ማብላት ራሱን የቻለ ርዕስ ነው። በየጊዜው በየቀኑ የሰው ልጆችን ማብላት ይቻላል፣ አላህ አብሎ ብላ። መውሊድ ግን በዓመት አንዴ ነው ጠብቀው የሚያደርጉት። ከነብዩ ልደት ጋር ነው የሚያያይዙት። ማሊክ የሚባል ሰሐቢ መውሊድን አክብሯል የሚሉ ሰዎች ነቢና ሰሐቦችን ምግብ ጋብዟል የሚለውን ወደ መውሊድ አዙረውት ከሆነ እማ ጀህልና ነው ወኢማ የሸሪዓ ጥቅሶች ላይ የነቢ ሐዲስ ላይ መጫወት ነው የሚሆን። በንግግራችን አላህን ልንፈራ እያንዳንዱ ንግግር ነገ አላህ ፊት እንደሚያስጠይቀን ልናቅ ይገባናል። ዲን እስላም የምርቃና ዲን የነሻጣ ዲን አይደለም። በእውቀት በማስረጃ የተመሰረተ ዲን ነው። ዒልም ያለው ሰው በዕልም ይናገር፣ እውቀት የሌለው ሰው ራሱን ተቆጣጥሮ ዝም ይበል። መጀመሪያ ማስረጃ ሳይኖር የያዙትን ነገር ላለመልቀቅ በሚል አላህ ላይ ረሱል ላይ መዋሸት፣ ሶሐቦች ላይ መዋሸት ተገቢ አይደለም። መጨረሻ ላይ አደጋው የከፋ ነው። ሱና ማለት ምን ማለት ነው? ሙባህ ማለት ምን ማለት ነው ለሚለው ሙባህ ማለት የተፈቀደ ማለት ነው። ወይም ደግሞ ማድረጉም መተውም እኩል የሆነ ማለት ነው። ሙባህ ወይም ማድረጉም አለማድረጉም እኩል የሆነ የማያስጠይቅ ነገር አጅርን ፈልገውበት ካደረጉት አጅር ሊያሰጥ ይችላል። ለወንጀል ሰበብ የሚሆን ከሆነ ወንጀል ይሆናል። መተኛት ሙባህ ነው። ነገር ግን በጊዜ ተነስቼ ሌይል ለመስገድ ነገ ላለብኝ ኃላፊነት በቂ አቅም ለማግኘት ብሎ በጊዜ የተኛ ሰው በንያው አጅር ያገኛል። ሱና ማለት ከቋንቋ አንፃር መንገድ፣ ጎዳና ማለት ሲሆን ከሸሪዓ ዑለሞች የቃል አጠቃቀም አንፃር ማንኛውም ከነቢዩ ጋር ዓለይሂ ሰላቱ ወሰላም ግንኙነት ያለው ንግግር፣ ተግባርና እሳቸው አይተው ያጸደቁት ነገር ማለት ነው። ይህ በእንዲህ እንዳለ ማንኛውም ወደ አላህ የሚያቃርብ መልካም ስራ፣ መልካም ንግግር፣ ዒባዳ ሱና ይባላል። ዋጅብ ግዴታ የሚሆን ተጨማሪ በበጎ ፈቃደኝነት የሚያደርጉት ሱና የሚባልም ይሁን። የፍቅህ ሊቃውንት ዘንድ ሱና ማለት ዋጅብ ያልሆነ ማለት ነው። ዋጅብ ማድረጉ ግዴታ የሆነ መተው ተገቢ ያልሆነ አጅር ፈልጎ ያደረገው አጅር የሚያገኝበት እየቻለ የተወው የሚቀጣበት ማለት ሲሆን የዚህ ተቃራኒው ሱና ነው። የሰራው ሰው አጅር የሚያገኝበት የተወው ሰው ማይቀጣበት ማለት ነው። ይሄ የፊቅህ ሊቃውንቶች ዘንድ ያለው ትርጉም ሲሆን የሐዲስ ዑለሞች ዘንድ ማንኛውም ነቢይ ያደረጉት አድርጉት ብለው ያዘዙ ሲሰራ አይተው ዝም ያሉት መልካም ስራና የዲን አካል የሆነ ነገር ማለት ሲሆን የዐቂዳ ዑለሞች ዘንድ ሱና ማለት ኢስላም ማለት፣ ዐቂዳ፣ ተውሂድ፣ ኢማን ማለት፣ የኡሱል ዑለሞች ዘንድ ደግሞ ደሊል ሊሆን የሚችል ነገር ማለት። إذن ሱና ማዕናው ሰፊ ነው። በጥቅሉ ሱና ማለት የነቢዩ ዓለይሂ ሰላቱ ወሰላም መንገድ ማለት፣ ግዴታ የሆነውንም ዒባዳ ተጨማሪ የሆነውንም ዒባዳ ሁሉንም አይነት ወደ አላህ የሚያቃርብን ስራ ጠቅልሎ የያዘ ቃል ነው። አንዳንዴ ፈርድ ግዴታ የሆኑ ነገሮችም ሱና ሊባሉ ይችላል። ኢማሙ ማሊክ ረሒመሁላህ ተዓላ ጁሙዓን ወይም የጁምዓ ትጥበትን ሱና ነው ብላ ዋጅብ መሆኑ በሐዲስ ከመነገሩ ጋር፣ አብዱላህ ብን መስዑድ ሶላተል ጀማዓን ሱና ነው ብለዋል። ሶላተል ጀማዓ ዋጅብ መሆኑን የሚያሳዩ ሐዲሶች ከመኖራቸው ጋር ማለት የነቢዩ መንገድ ነው፣ ነቢዩ ያደርጉት የነበረ ያዘዙት የሆነ ነገር ነው ማለት ነው። ይሄን ሁሉ በመተው የፊቅህ ዑለሞች ዘንድ ያለውን ትርጉም ብቻ በመያዝ ሱና ማለት የሰራው ሰው አጅር የሚያገኝበት የተወው ማይቀጣበት ማለት ነው ያሉ ዋጅብ የሆኑ ነገሮችን ሁሉ ሱና ነው ብለው የሚተው ሰዎች አሉ። ጺም ማሳደግ ሱና ነው፣ ልብስ ማሳጠር ሱና ነው ያሉ ቸላ የሚሉ ሰዎች አሉ። ጺም ማሳደግ አዎ ሱና ነው፣ ዋጅብ የሆነ ሱና፣ ነቢዩ ያደረጉት ነገር በሙሉ ሱና ነው ከሚለው አንፃር ጺም ማሳደግ አዎ ሱና። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ጌታዬ ጺሜን እንዳሳደግ አዞኛል ብላ ጺም መላጨትን ሙስላን ከልክለዋል። ወከዛሊክ ልብስህን ከፍ አድርግ፣ የሙስሊም ልብሱ እስከ ባቱ ነው ብላ ከቁርጭምጭሚት በታች የተለበሰ የተሸፈነ ሰውነት የእሳት ነው ብላ ይህን ዋጅብ የሆኑ ነገሮችንም ጭምር ሱና ነው ያለን ልንተው በጭራሽ አይገባም።